ኢራን የኒውክለር መሳሪያ ለመጨበጥ ተቃርባለች። ኢራን የኒውክለር መሳሪያ ለመስራት በተቃረበ ደረጃ ዩራኒየም እያበለጸገች መሆኑ ተጠቆመ። ቴሄራን 35 የቦርድ አባላት ካሉት የዓለም አቀፉ አቶሚክ ኃይል ኤጀንሲ ጋር ባለፈው ዓመት መጋቢት ወር የደረሰችውን ስምምነት ተፈጻሚ እያደረገች አለመሆኑንም ሁለት አባል ሀገራት ያቀረቡት አዲስ ሪፖርት ያመላክታል ብሏል ሮይተርስ በዘገባው። ሪፖርቱ ኢራን ያከማቸችው 60% ንጹህ ዩራኒየም እስከ ግንቦት 11 2024 ድረስ 142.1 ኪሎ ግራም መድረሱንም ነው የጠቆመው። ይህን የተከማቸ ዩራኒየም ወደ 90% ደረጃ ከፍ አድርጋ ካበለጸገችው ሶስት አቶሚክ ቦምቦችን መስራት እንደሚያስችል ባለሙያዎች ይናገራሉ። የበለጸገ ዩራኒየም የማብላያ ነዳጅ ብቻ ሳይሆን የኒውክለር ቦምቦችን ለማምረትም ሊያገለግል ይችላል። ይሁን እንጂ በጦር መሳሪያዎች ደረጃ የሚያገለግለው ዩራኒየም 90% ድረስ መበልጸግ ይኖርበታል። የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸው ማለፉ የመንግስታቱ ድርጅት የኒውክለር ተቆጣጣሪ ተቋምና ኢራን የጀመሩትን ንግግር እንዳስተጓጎለው ተገልጿል። የፈረንሳይና ብሪታንያም በቀጣዩ ሳምንት በሚደረገው የዓለም አቀፉ የአቶሚክ ኃይል ኤጀንሲ የቦርድ ስብሰባ በቴህራን ላይ አዲስ ውሳኔ እንዲተላለፍ መጠየቃቸው ነው የተሰማው። ባለፈው ወር በቴህራን ጉብኝት ያደረጉትና ከሀገሪቱ ባለስልጣናት ጋር የመከሩት የኤጀንሲው ኃላፊ ራፋኤል ግሮሲ ተቋማቸው በኢራን የኒውክለር መርሃ ግብር ላይ የሚያደርገውን ቁጥጥር በተመለከተ የሚካሄዱ ንግግሮች በሚፈለገው ፍጥነት መቀጠል አለመቻላቸውን አነስተዋል። ግሮሲ በወቅቱ ኢራን ፍላጎቱ ካላት በርካታ ኒውክለር ቦምቦችን ለመስራት የሚያበቃት የበለጸገ ዩራኒየም አከማችታለች ማለታቸውም የሚታወስ ነው። ከጋዛው ጦርነት በኋላ ከእስራኤል ጋር ሚሳኤል የተወራወረችው ኢራን ኒውክለርን ከሰላማዊ ዓላማ ውጪ አልጠቀምበትም በሚለው አቋሟ እንደጸናች ነው። አንዳንድ ባለስልጣናቷ ግን የቴል አቪቭና ምዕራባውያን ጫናና ጸብ አጫሪነት በዚሁ ከቀጠለ የኒውክለር ፖሊሲያችን መለወጡ አይቀርም የሚሉ አስተያየቶች እየሰጡ ነው። የሰሜን ኮሪያ ሳተላይት አየር ላይ ፈነዳች። ሰሜን ኮሪያ ሁለተኛ የስለላ ሳተላይት ለማምጠቅ ያደረገችው ሙከራ ሳይሳካ መቅረቱ ተነገረ። የአገሪቱ ብሔራዊ የቴሌቪዥን ጣቢያ ኬሲኤንኤ እንደዘገበው ሳተላይቷ የመጠቀችባት ሮኬት ከጥቂት ቆይታ በኋላ ፈንድታለች። ሮኬቷ የፈነዳችው ከሞተር ችግር ጋር በተያያዘ ሊሆን እንደሚችልም የሀገሪቱ ኤሮስፔስ ቴክኖሎጂ አስተዳደር ምክትል ዳይሬክተር መናገራቸውን አስነብቧል። ፒዮንግያንግ ያልተሳካውን የሳተላይት ማስወንጨፍ ሙከራ ያደረገችው ደቡብ ኮሪያ፣ ቻይናና ጃፓን ከ4 ዓመት በኋላ ለመጀመሪያ ጊዜ በሴኡል የሶስትዮሽ ምክክር ማድረግ በጀመሩበት ዕለት ነው። ሰሜን ኮሪያ ዋነኛ የኢኮኖሚ አጋሯ ቻይና በቀጠናው ጉዳይ ከጎረቤቶቿ ጋር ስትመክር መሰል ጸብ አጫሪ ድርጊት ስትፈጽም የትናንቱ ለመጀመሪያ ጊዜ ነው ብሏል አሶሺየትድ ፕሬስ በዘገባው። የጃፓኑ ጠቅላይ ሚኒስተር ፉሚዮ ኪሺዳ፣ የቻይናው ጠቅላይ ሚኒስተር ሊኪያንግ እና የደቡብ ኮሪያው ፕሬዝዳንት ዮን ሱክ የል ከጋራ ስብሰባቸው በኋላ ሰሜን ኮሪያ የሳተላይት ሙከራዋን እንድታቆም የሚያሳስብ የጋራ መግለጫ አውጥተዋል። የቻይናው ጠቅላይ ሚኒስተር በንግግራቸው የኮሪያ ልሳነ ምድር ውጥረት በፖለቲካ ንግግር ሊፈታ ይገባዋል ከማለት ውጪ የፒዮንግያንግን የሳተላይት ሙከራ አላነሱም ተብሏል። ይሁን እንጂ ሰሜን ኮሪያ ለጃፓን ከህዳር 19 ጀምሮ ባሉት 7 ቀናት ሳተላይት እንደምታስወነጭፍ አስታውቃ በትናንትናው ዕለት ሙከራውን ማድረጓ በቤጂንግ ተሳትፎ መበሳጨቷን እንደሚያሳይ ነው የተነገረው። ከሩሲያና ቻይና ጋር በመተባበር በምዕራባውያን ላይ የሚቃጣን አዲስ የቀዝቃዛ ጦርነት መመከት ላይ ያተኮሩት ኪም ጆንግ ኡን የቤጂንግ ከሲኦልና ቶኪዮ ጋር ዲፕሎማሲያዊ ትብብር በበጎ አይመለከቱትም። አሜሪካ የጸጥታው ምክር ቤት በሰሜን ኮሪያ ላይ ተጨማሪ ማዕቀቦችን እንዳይጥል ከሞስኮ ጋር ድምፅን በድምፅ የመሻር መብቷን በመጠቀም ለፒዮንግያንግ አጋርነቷን ያሳየችው ቤጂንግ የኪም ጆንግ ኡንን አዲስ ቀዝቃዛ ጦርነት እቅድ በግልጽ ስትደግፍ አትታይም። የሰሜን ኮሪያ የውጭ ጉዳይ ሚኒስተር የቻይናው ጠቅላይ ሚኒስተር ሊኪያንግ ፊርማቸው ያረፈበትን የሶስትዮሽ የጋራ መግለጫ በጥብቅ ተቃውመዋል። ደቡብ ኮሪያና ጃፓንን በውስጥ ጉዳያችን አትግቡ ያለው የሚኒስትሩ መግለጫ ግን ቻይናን አልወቀሰም። ሰሜን ኮሪያ በ2024 ሶስት የስለላ ሳተላይቶችን ለማምጠቅ ያቀደች ሲሆን የመጀመሪያውን ሳተላይት ባለፈው የፈረንጆቹ ዓመት ህዳር ወር ላይ በተሳካ ሁኔታ ማምጠቋ ይታወሳል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።